በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ጊዮርጊስ ዘወርኀ ግንቦት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ለምናምን ስለ ዓለም መድኃኒት ፈጣሪው ኢየሱስ ክርስቶስ ስም ብሎ ስለተጋደለ ስሙ የሚጣፍጥ ቅዱስ ጊዮርጊስ የሰማዕትነቱ ነገር መስማት ምንኛ ድንቅ ነው። ይህ የብእሴ እግዚአብሔር የተወደደ ገባሬ ተአምር ቅዱስ ጊዮርጊስ ገድሉም በወርሃ ግንቦት 23 ቀን የሚነበብ ነው። ከፍጹም ይቅር ባይ ቸር አምላኩ እግዚአብሔር ዘንድ የኢትዮጵያ ጎበዝ ሆኖ የተሾመ ሊቀ ሰማዕታት ቅዱስ ጊዮርጊስ ጸሎትና በረከቱ ጥፋት የሚያርቅ ድል የምንነሳበት የኃይል ጋሻ ይሁነን። እኛንም የይቅርታ ጸጋን በተመላ ከፍ ያለ አማላጅነቱ ከተንኮለኛ ወጥመድና ምቀኝነት ከተመላ ጠላት እጅ በየጊዜው ይሰውረን ለዘላለሙ አሜን። ኮከበ ክብር ገባሬ ተአምር በእግዚአብሔር ዘንድ የከበረ የተወደደ ሊቀ ሰማዕት ቅዱስ ጊዮርጊስ አሜን ይሁነን ይደረግልኝ ብሎ በጸለየ ጊዜ አየረ ሰማዩ በልዑላንና ቅዱሳን መላእክት ተመላች። ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስም በኪሩቤል ላይ ተቀምጦ ሱራፌል ከበውት ወደ እርሱ መጥቶ በክብር ተገለጠለት። ርዕሳነ አበውና ቅዱሳን ነቢያት ሁሉ በየወገናቸው፣ ቅዱሳን ሐዋርያት ሁሉ፣ ሰማዕታት፣ ጻድቃን ሁሉ፣ ማኅበረ መላእክትም ሁሉ በየወገናቸው ምስጋና የባህሪው የሆነ ፈጣሪያቸውን እያመሰገኑ መጡ። ንዑድ ክቡር ሊቀ ሰማዕታት የተወደደ ቅዱስ ጊዮርጊስን የያዙት ጭፍሮች ግን ሁላቸውም እንደ ሬሳ ሆነው ተኝተው ነበር። ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስም ለንዑድ ክቡር ሊቀ ሰማዕታት የተወደደ ቅዱስ ጊዮርጊስ የእኔ አገልጋይ የምወድህ መላእክትም የሚወዱ ጊዮርጊስ ሆይ ሰላም ላንተ ይሁን፣ ስለ መንግሥተ ሰማያት ተጋድለሃልና ወዳጄ ጊዮርጊስ ሆይ ለአንተ ብፁዕ ነህ፣ አንተ ብፁዕ ነህ። የማይጠፋውን የማይበላሸውን አክሊል እነሆ በዚህች ሰዓት በራስህ ላይ አቀዳጀ ዘንድ በአባቴ እጅ የከበሩ ሰባት አክሊላትን አዘጋጅቼልሃለሁ። ወዳጄ ጊዮርጊስ ሆይ በአንተ ንዑድ ክቡር ነህ፣ አንተ ንዑድ ክቡር ነህ። እነሆ አንተ በሰማያት በላዩ ያስቀምጡ ዘንድ ከጽሩይ ወርቅና ዋጋ ከማይገኝላቸው ከዕንቁ ባህሪ ድንጋዮች ይልቅ በፍጹም ጌጥ ያጌጠ ከፍተኛ ዙፋን ከባህሪ ሕይወቴ መንፈስ ቅዱስ ተቀብለሃል። ወዳጄ ጊዮርጊስ ሆይ አንተ ንዑድ ክቡር ነህና እነሆ የሰማያዊትን ማህደር ዕንቁ በር ከፈትኩልህ። ከልካይ ሳይኖርብህ ስሉስ ቅዱስ ተብለህ ወደምንመሰገን ወደ እኛ ትገባ ዘንድ ኃያሉ ወዳጄ ሆይ ንዑድ ክቡር ነህ። ቸር አባቴ ስምህን በመዝገብ መንፈስ ቅዱስ ጽፎታልና አምላከ ጊዮርጊስ እርዳኝ የሚለውን ሁሉ እኔ ፈጥኜ እሰማዋለሁ። ወዳጄ ጊዮርጊስ ሆይ በአላውያን ነገሥታት ፊት ስሜን አስተዋውቀሃልና ንዑድ ክቡር ነህ። እኔም ዳግመኛ ብርሃንን ተጎናጽፈ በመላእክት ፊት እገልጥሃለሁ። ወዳጄ ጊዮርጊስ ሆይ በእኒህ ዓመታት ከአንተ በቀር ከሰው ወገን ማንም በስሜ ያልመሰከረ፣ አንተ ብቻህን ጸንተህ ዓለምን ሁሉ በሚገዙ በሰባው ነገሥታት ፊት ቆምክ እንጂ። ኤጲስቆጶስም ቢሆኑ ቀሳውስትም ቢሆኑ ዲያቆናትም ቢሆኑ ሕዝባውያንም ቢሆኑ በዓለም ሁሉ ከአንተ ብቻ በቀር የተገኘ ስለ ስሜ የመሰከረ የለም። ወዳጄ ጊዮርጊስ ሆይ በማይታበል ቃል እምላለሁ፣ ለአንተ የማልኩትን መሐላ አጸናለሁ። በሰማያትም በመንፈሳዊ ጻዕዳ ፈረስህ ተቀምጠ በአንድነትና በሶስትነት ለምንመለክ ለእኛ ስሉስ ቅዱስ ትሰግድ ዘንድ ከወዳጆች ጋር በመጣ ጊዜ ጻድቃን ሁሉ ይመለከቱሃል። ጊዮርጊስ ሆይ አንተ ወዳጄ እንደሆንክ አውቀው ቸር አባቴ እንዳዘዘኝ ሁሉ ይሰግዱልሃል። ወዳጄ ሆይ እነሆ በዓለም ሁሉ ለሚጸልዩ የድህነት ወደብ ይሆን ዘንድ ስምህን በስሜ አከበርኩልህ።
ከስጋ ቁራጭ ከልብስ ቅዳጅ ለማግኘት የታደለውን ስለ ስሜ በተቀበልከው የተጋድሎ መከራም የታመነውን ሰው ከመከራው ሁሉ አድነዋለሁ ብዬ በራሴ ማልኩ። ወንድም ሴትም ቢሆኑ ቢታመሙ፣ በመከራው ቢወድቁ፣ ወደ ፍርድም ቢመጡ፣ በጦር ሜዳም በወህኒ ቤትም ቢሆኑ፣ በባህር በወራጅ ወንዝም ቢሆን፣ በመንገድም ቢሆን፣ በሽፍቶች እጅ ቢወድቁ፣ አውሬ ቢያገኛቸው፣ እሳት አደጋ ቢደርስባቸው፣ ወይንም ክፉ አሟሟት ቢገጥማቸው፣ ወይንም በችግር ላይ ሆነው እጅግ ተስፋ ቢቆርጡ፣ ይልቁንም የሰዎች ልጆች የሚያዝኑበት ጽኑ መከራ ቢወድቅ በስምህ ተማጽነው ሶስት ጊዜ አምላከ ጊዮርጊስ እርዳን፣ አምላከ ጊዮርጊስ እርዳን፣ አምላከ ጊዮርጊስ እርዳን እያሉ ወደ እኔ ቢጮሁ ያን ጊዜ ፈጥኜ እራራላቸዋለሁ፣ ፈጥኜም አድናቸው ዘንድ ለጸሎታቸው መልስ እሰጣቸዋለሁ። ከልባቸውም የለመኑኝን ሁሉ እፈጽምላቸዋለሁ፣ ከመከራቸውም እታደጋቸዋለሁ። ስለ ስሜ የተቀበልከውን መከራ ያገኘህን ድካም የሚናገር ይህን መጽሐፍ ገድልህን የሚጽፈውን ሁሉ ስሙን በሕይወት መጽሐፍ እጽፈዋለሁ፣ ኃጢአቱንም አስተሰርይለታለሁ። በመንግሥተ ሰማያትም የአንተ ልጅ አደርገዋለሁ። ለዘላለም በአንድነት ከአንተ ጋር አኖረዋለሁ፣ ለዘላለምም አልጥለውም። በስምህ የተማጸነውን በሃይማኖት ወንዶችም ቢሆኑ ሴቶች ልጆቹን በስምህ የጠራውን እኔ ባርከዋለሁ። እስከ ዘላለም ድረስም ከእርሱ ጋር እኖራለሁ፣ ልቡን ደስ አሰኘዋለሁ። በስምህ በተጠራች ቤተክርስቲያን ማህበረ መላእክት እንዲያገለግሉ አደርጋለሁ። ለቤተ ክርስቲያንህም ዕጣን፣ መብራት፣ ስንዴ፣ ወይን የሚሰጥ በስምህ ለተራበ የሚያበላ ለተጠማ የሚያጠጣ የከበረች የዝክረ በዓልህን ቀን የሚያከብረውንም እኔ በዚህ ዓለም እረዳዋለሁ። በሚመጣውም ዓለም ካንተ ጋር ይኖራል፣ በመንግስቴ ደስ አሰኘዋለሁ። በስምህ ለተራቆተ የሚያለብሰውን እኔ የክብር ልብስ አለብሰዋለሁ። ለቤተ ክርስቲያንህ በስምህ መብራት የሚያበራውን ዕጣን የሰጠውን መላእክት እንዲያበሩለት አደርጋለሁ። ወደ እኔም ደስ ብሎት ይመጣል። በስምህ እንግዳ የሚቀበለውን እኔ ኃጢአቱን አስተሰርይለታለሁ። ለዘላለም በመንግስቴ እቀበለዋለሁ። በስምህ ምጽዋትን የመጸወተውን እኔ ከቅዱሳን ጋር እቆጥረዋለሁ። በዚህ ዓለም ሀብታም ምንም ምን እንዳያጣ የማደርግ እኔ ፈጣሪ እግዚአብሔር ነኝ። ከአንደበቴ የወጣውን እፈጽማለሁ እንጂ አልለወጥም። ወዳጄ ጊዮርጊስ ሆይ፣ ሴቶች ከወለዷቸው ሁሉ ዮሐንስን መጥምቅን የሚበልጠው አልተነሳም ያልኩትን እንደፈጸምኩ እንዲሁም ካንተ በፊት ሰማዕት ከሆኑ ካንተም በኋላ ከሚነሱ ከሰማዕታት ማህበር ሁሉ አንተን የሚበልጥ የለም ብዬ እንደሌለ በራሴ ማልኩልህ። ወዳጄ ሆይ፣ ወደ እኔ ታርግ ዘንድ ሰማዕትነትህን ፈጽሞ ለእኔና ቸሩ አባቴ ለመንፈስ ቅዱስም ንጹሕ ቁርባን አድርጌ አከብርሃለሁ። ሰማያውያን መላእክትም አንተን ለመቀበል ይጠባበቃሉና ካንተ ጋር ደስ ይላቸዋል። ስጋህንም በዚህ ከተሰበሰቡት ማንም ማን ሊነካው እንዳይችል አገልጋዮች መጥተው እስኪወስዱት ድረስ የምድር ንጹሕ አደርጋለሁ። እነሆ እናትህን ሁለቱን እህቶችህን አጭተውልህ የነበረችውን እጮኛህን በዚህ ዓለም ሞትን እንዳይሰሙ ከአንተ በፊት ወደ መንግሥተ ሰማያት ላወጣቸው ቃል ኪዳንን አድርጌአለሁ። ነገር ግን በሰማያት እርሱን ከሰጡ ከአባትህ ጋር በመንግሥተ ሰማያት በታላቅ ክብር ያዩሃል። እነሆ እኒህ አላውያን ሰባ ነገሥታት ስለ ጸሎትህ አጠፋቸው። ደምም በምድር ላይ ከፈሰሰበት ጊዜ ጀምሮ አምልኮ ጣዖታት ይቋረጣል፣ ስሜም በዓለም ሁሉ ይመሰገናል። እኔም ወገንህ በሀገርህ ቤተ ክርስቲያን እንዲሰራልህ አደርጋለሁ። ስጋህም በውስጧ በክብር እንዲያኖሩት አደርጋለሁ። ከዚህም በኋላ ዲያብሎስ በቤተ ክርስቲያን ላይ ስደት ያስነሳል። ከሰማዕታትም የብዙዎች ደም በዓለም ሁሉ ለ40 ዘመን ይፈሳል። በቤተ ክርስቲያንህም ስለማደርገው ተአምራት ያ መናፍቅ ንጉሥ ዱዲያኖስ ቤተ ክርስቲያንን ለማፍረስ ይፈታተናል። ይህንንም ያስፈጽም ዘንድ ብዙ ሰራዊት ይልካል። በእጅግ ክፉ ሞትም እንድትቀስፉ አደርጋለሁ። እኒህ ከሃዲያን ሰባው ነገሥታትን በእኔ ኃይል እንዳጠፋቸው ስደትም እንደተቋረጠ ደግሞ እርሱን ታጠፋዋለህ። ቸር አባቴ እንዳዘዘም ስለሱ ፈንታ ሌላ ይነግሳል። ታላቅ ከፍ ያለች ያማረች የከበረች ቤተክርስቲያንንም ይሰራልሃል። አብያተ ክርስቲያንም ይከብራል። ሰዎች ሁሉ በምልአ ዓለም እኔ አምላክህንም ያከብራል። ሰዎች ሁሉ በምልአ ዓለም እኔ አምላክህንም በግልጥ ያመልኩኛል። እኔም እነርሱን በዓለምም ሁሉ ቤተክርስቲያንን እንዲሰራ አደርጋለሁ። ስምህም በዓለም ዙሪያ ሁሉ ይታወቃል። ስምህንም እየጠሩ ያመሰግኑሃል። ስጋህ ባለበት ሁሉ እጅግ ድንቅ ድንቅ ታምራትን እንዲደረግ አደርጋለሁ። ሰዎች ሁሉ ለቤተ ክርስቲያን እጅ መንሻ ያቀርባሉ። ይልቁንም በአንተ ዝክረ በዓል ቀን ይህችውም ሰማዕትነትን የፈጸምክባት ቀን ናት። አይሁድና የኤሳው ልጆች የፋርስ ሰዎችም ሳይቀሩ ወደ ቤተ ክርስቲያን እንዲመጡ የከበረ እጅ መንሻም እንዲያቀርቡ አደርጋቸዋለሁ። በዚህችም ዕለት በሁሉ ዓለም ያለውን ስንዴ እባርከዋለሁ። የድል አክሊልን በተቀበልክባት ዕለት የምድርን ፍሬ እባርካለሁ። በቤተ ክርስቲያንም የሚቀደስበትን ቀን ለምድር ፍሬያት መጀመሪያ ይሆናል። ይኸውም ወርኃ ኅዳር 7 ቀን ነው። ወዳጄ ጊዮርጊስ ሆይ ለዘላለም ስምህ በሰማይ በምድርም የከበረ ይሆናል። ጌታችን ኢየሱስ ክርስቶስም ይህንን ቃል ኪዳን ለቅዱስ ማር ጊዮርጊስ ሊቀ ሰማዕታት ኃያል መስተጋድል ከሰጠው በኋላ ኃይሉን ደስታውን አሳደረበት። ንዑድ ክቡር ኃያል መስተጋድል ሊቀ ሰማዕታት ቅዱስ ማር ጊዮርጊስ እጅግ ደስ ብሎት ጌታዬ ኢየሱስ ክርስቶስ ሆይ የማይገባኝን እጅግ አክብረኸኛልና አመሰግንሃለሁ አለ። ከዚህ በኋላም ጌታችን የተመሰገነ ሊቀ ሰማዕታት ቅዱስ ጊዮርጊስን ባርኮት ከእርሱ ተሰወረ። ቅዱስ ማር ጊዮርጊስም ወታደሮችን ቀስቅሶ ወንድሞቼ ኑ የታዘዛችሁትን ፈጽሙ አላቸው። ፊቱንም ወደ ምስራቅ መልሶ በስመ አብ ወወልድ ወመንፈስ ቅዱስ ብሎ በመስቀል ምልክት አማትቦ አንገቱን አቀረበ። ያን ጊዜም የሊቀ ሰማዕታት ቅዱስ ማር ጊዮርጊስ የከበረች ራሱን ቆረጡት። ደምና ውሃ ወተትን ፈሰሰው። ጌታም ደሙን በብርሃን ልብስ እንዲቀበለው ሊቀ መላእክት ቅዱስ ሚካኤልን አዘዘለት። ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ የኃያሉ ሊቀ ሰማዕታት ቅዱስ ጊዮርጊስ ነፍስ በእጁ ተቀብሎ ሳማት። በሰማያዊ ልብስም አጎናጽፎ ከእርሱ ጋር ወደ ሰማይ አሳረጋት። ያን ጊዜ ሰማይ ሁለንተናው ቅዱሳን መላእክትን ተመላ። ቅዱሳን ሁሉ በየወገናቸው ያመሰግኑ ነበር። ብርሃናዊ ልብስን አልብሶ በዕንቁ ባህሪ ያጌጡ ከጽሩይ ወርቅ የተሰሩ መከራ በተቀበለባቸው 7 ዓመታት ልክ ከዕፀ ሕይወት አበቦች የተሰሩ አክሊላት ያሉበት ዘውድ አቀዳጀው። ከማኅበረ በኩር ጋርም የወዳጁ መስተጋድል ቅዱስ ጊዮርጊስ ስም ለዘላለም ስሙን ጻፈው። ሰማያውያን መላእክትና ቅዱሳንንም ሁሉ በየወገናቸው በመንበሩ ላይ እንዲያስቀምጡት በኢየሩሳሌም ሰማያዊት በዓል እንዲያደርጉለት አዘዛቸው። ቅድስት በረከቱ ከኛ ጋር ትሁን ለዘላለሙ አሜን። ከዚህ በኋላም ከመብረቁ ከነጎድጓዱና ከንውጽውጽታው ጽናት ከዝናሙ ብዛት የተነሳ በምድር ላይ ትልቅ ድንጋጼ ሆነ። ምድርም 3 ጊዜ ተናወጸች። በዚያ የቆሙ የነበሩ ሰዎች ሁሉ ወደ ከተማም ሸሹ። ጭፍሮችም ይህንን ባዩ ጊዜ በሊቀ ሰማዕታት ቅዱስ ጊዮርጊስ አምላክ አመኑ። ነፍሱም ወደ ሰማይ ባረገች ጊዜ በእግዚአብሔር ፊት ሰገደች። ጌታችንና መድኃኒታችን ኢየሱስ ክርስቶስም የምታምን ነፍስ ከስጋዋ በተለየች ጊዜ አስቀድሞ ለስሉስ ቅዱስ የአምልኮ ስግደትን ትሰግዳለች። ወደ ወዳጄ ጊዮርጊስም ወስደዋት የአክብሮት ስግደትን ለእርሱ እጅ ትንሳ ብሎ አዘዘ። ለአብ እና ለወልድ ለመንፈስ ቅዱስም ምስጋና ይሁንና የተወደደ የኃያልና መስተጋድል ፍጡነ ረድኤት ሊቀ ሰማዕታት ቅዱስ ጊዮርጊስ ሰማዕትነቱ በዚህ ሁኔታ በወርሃ ሚያዝያ 23 ቀን በዕለተ ዓርብ በ9 ሰዓት ተፈጸመ። ኃያል መስተጋድል ልዳን በትምህርቱ ያበራ ኮከብ ፍጡነ ረድኤት ሊቀ ሰማዕታት ቅዱስ ጊዮርጊስ ጸሎትና በረከቱ ከኛ ጋር ትሁን ለዘላለሙ አሜን።
የሊቀ ሰማዕታት የቅዱስ ጊዮርጊስ አገልጋይ ሶቅራጥስ ግን ከከተማ ውጪ የጌታን ሥጋ ባለበት ቆሞ ያለቅስ ነበር። የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ ሥጋ ባረፈበት ደመና አልነበረም፣ ቦታው በሙሉ ብርሃን ነበር እንጂ። ሌሎችም በከተማ የነበሩ ሁለት አገልጋዮች ወደ ወንድማቸው ሶቅራጥስ መጡ። እርሱ ግን ከከተማ ውጭ የጌታውን ሥጋ ካለበት አጠገብ ቆሞ ያለቅስ ነበር። አለቃቸው ቅዱስ ማር ጊዮርጊስ ሊቀ ሰማዕታት ራሱ ተቆርጦ ባዩት ጊዜ በግንባራቸው ወድቀው ሰገዱለት፣ አለቀሱ። ሶቅራጥስም ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ለሊቀ ሰማዕታት ቅዱስ ጊዮርጊስ የሰጠውን ቃል ኪዳን ሁሉ በነገራቸው ጊዜ እጅግ ደስ አላቸው። የከበረ ሊቀ ሰማዕታት ቅዱስ ጊዮርጊስን ራስ ከከበረች ሥጋው ጋር አገናኙ። በአንድ በሆነች ጊዜ በአንገቱ ላይ ሰይፍ ያረፈባት ምልክት አልተገኘም። የከበረ ሊቀ ሰማዕታት ቅዱስ ጊዮርጊስ አገልጋዮችም እርስ በእርሳቸው በእግዚአብሔር የከበረ ጌታችን ጊዮርጊስም በመንግሥተ ሰማያት እንደተቀበለው በእውነት እናምናለን፣ የነገረውንም ተስፋ ሁሉ እንዲፈጽምለት እናምናለን ተባባሉ። ከዚህ በኋላ የከበረ ሊቀ ሰማዕታት ቅዱስ ጊዮርጊስ ሥጋ ተሸክሞ ከስጋውም እጅግ ድንቅ መዓዛ ይሸት ነበር። ተሸክመውም ተሸሽገው 7 ዓመት ወደ ነበሩባት ቤት ወሰዱት። ከእነርሱ ጋር ማንም አልነበረም። ከዚያም ሸሸጉት። ጽኑ ንውጽውጽታና ጨለማ ሆነ። ባህር ልታሰጥማቸው በሀገሪቱ ላይ ከፍ ከፍ አለች። እግዚአብሔር የከበረ ሊቀ ሰማዕታት ቅዱስ ጊዮርጊስን ሲያነጋግረው ቃሉን የሰሙ ምዕመናን ግን የቅዱስ ጊዮርጊስ አምላክ ሆይ ከዚህ መከራ አድነን እያሉ ጮኹ። ያን ጊዜም ባህር ጸጥ አለች፣ ደመናትም ተበተኑ፣ የፀሐይ ብርሃንም ወጣ። በማግስቱም የከበረ ሊቀ ሰማዕታት ቅዱስ ጊዮርጊስ አገልጋዮች ስለ ሰባው ነገሥታት ዜና ሊጠይቁ እየተጨነቁ ወጡ። እግዚአብሔር አጥፍቷቸው አገኟቸው። በታላቅ ደስታም በዓለም ሁሉ ዳግመኛ የቤተ ክርስቲያን ደጃፎች ተከፈተ። የሊቀ ሰማዕታት ቅዱስ ጊዮርጊስም አገልጋዮች እጅግ የከበሩ ልብሶችን እጅግም ያማሩ ሽቶዎችን አዘጋጁ። የአለቃቸው የከበረ ቅዱስ ጊዮርጊስንም ሥጋ በከበረ አገናነዝ ገነዙት። ከከተማውም በስውር አውጥተው ወደ ሀገረ ልዳ ሊወስዱት በመርከብ ጫኑት። ከእርሱም ጋር ተጋድሎውን የሚናገር ይህ መጽሐፈ ገድሉም ነበር። ቤተሰቦቹም አርፈው አገኟቸው። የተወደደ ቅዱስ ጊዮርጊስ የእናቱ ወንድም እንድርያስ የሚሰኝ አንድ እዚያ ነበር። የተወደደ ቅዱስ ጊዮርጊስን ሥጋ በደስታ ተቀበለ። የሀገሩ ሰዎች ሁሉ ተሰብስበው ቤተክርስቲያን ሰሩለት። ከዚህ በኋላ ወደ ኢየሩሳሌም ልከው ሊቀ ጳጳሳት አባ ቴዎድሮስን አስመጡ። በወርኃ ኅዳር 7 ቀን ቀደሳት። በዚህች ቀን የከበረ ሊቀ ሰማዕታት ቅዱስ ጊዮርጊስም ሥጋውን በውስጡ አስቀመጡ፣ ንጹሕ መስዋዕት አሳረጉበት። ይኸውም የጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ነው። በዚህችም ቤተክርስቲያን እጅግ ብዙ ድንቅ ድንቅ ታላላቅ ኃይላት ተአምራት ተደረጉ። ከዚህም በኋላ ከሃዲ ዲዮቅልጥያኖስ ተነስቶ ቤተክርስቲያኒቱን ያፈርሱ ዘንድ ሰራዊቱን ላከ። የከበረ ሊቀ ሰማዕታት ቅዱስ ጊዮርጊስም በእግዚአብሔር ትእዛዝ ከሰማይ መጣ። የሰራዊቱን አለቃ አውሆዮስን ቀሰፈው። ዲዮቅልጥያኖስንም ዓይኑን አሳወረው። ከቤተ መንግስቱም አስወጥቶ ሰደደው። በእርሱ ፈንታም ንጉሥ ቆስጠንጢኖስን በዙፋኑ አስቀመጠው። በዓለሙ ሁሉ የተዘጉ አብያተ ክርስቲያናት ደጆች ከፍቶ በክርስቶስ ስም ታስረው የነበሩ እስረኞች ሁሉ ፈታቸው። ቅዱስ ዕፀ መስቀልም ተገለጠ። እውነተኛይቱ ኦርቶዶክሳዊት ተዋሕዶ ሃይማኖት እጅግ ጸናች። በኢየሩሳሌምም በጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ መቃብር ላይ አብያተ ክርስቲያንን ታነጹ። በዓለምም ሁሉ ብዙ አብያተ ክርስቲያን ተተከሉ። ከዚህም በኋላ ንጉሥ ቆስጠንጢኖስ የክርስቶስ መልእክተኛ ወደሆነ ሊቀ ሰማዕታት ቅዱስ ጊዮርጊስ ቤተክርስቲያን ገብቶ ጸለየ። እናቱ እሌኒና እህቱ አውዶክስያም ደግሞ ከእርሱ ጋር ወደ ቤተ ክርስቲያን ገቡ። ሊቀ ሰማዕታት ቅዱስ ጊዮርጊስም በራእይ ተገልጦ ለነፍሱ የሚበጀውን ሁሉ ነገረው። በልዳ ሀገርም የክርስቶስ መልእክተኛ የሆነ ሊቀ ሰማዕታት ቅዱስ ጊዮርጊስም ቤተ ክርስቲያን ከፍ አድርጎ የሰራ እርሱ ነው። የመጀመሪያይቱ የግንባቷ ወርድና ቁመት ትንሽ ስለነበር አሰፋት፣ ያማረች የምታስደንቅ አድርጎ ሰራት። ብዙ ድንቅ ድንቅ ኃይለ ተአምራት ተገለጠባት። እነዚህም በልዩ ልዩ መጻሕፍት ተጽፈዋል። በወርሃ ሚያዝያ 23 ቀን በዕለተ ዓርብ በ9 ሰዓት ተጋድሎውን የፈጸመው ንጹሕ የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ ከፍ ከፍ ላደረገው የቅዱሳን ሰማዕታት አምላክ ፈጣሪያችን እግዚአብሔር ምስጋና ይግባው። ከቅዱስ ጊዮርጊስ ጋር ንግስቲቱ እስከ እለእስክንድርያም ጭምር ሰማዕት የሆኑትም ቁጥራቸው 110,000 ነው። የሰማዕትነቱን አክሊል የተቀበሉ ሁሉ ከከበረ ሊቀ ሰማዕታት ቅዱስ ጊዮርጊስ ጋር በጻድቃን ሀገር በኢየሩሳሌም ደስ ይላቸዋል። ይህንን ነገርናችሁ። ኃያሉ አሸናፊው ሊቀ ሰማዕታት ቅዱስ ጊዮርጊስ ስለ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ስም የታገሰውን የሕማሙንና የገድሉን ነገር እስከዚህ ድረስ መሰከርንላችሁ። ወዳጆቼ ሆይ እንግዲህ ወዲህ የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ ከጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ በሰማያት ያገኘውን ክብርና ልዕልና መለስ ብለን እንነግራችሁ ዘንድ ወደ ቀደመው እንመለስ። እኔ ትሑት ቴዎዶጦስም በዓይኔ ያየሁትን በጆሮዬ የሰማሁትን ልንገራችሁ፣ ስሙ። ስም አጠራሩን ባከበረው እግዚአብሔር የሚወደው ንጉሥ ቴዎዶሲዮስ በዘመኑ በነገሰበት ቀን ታላቅ ተአምርን አይቷልና። እነሆ በዘመኑ የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ ሊቀ መላእክት ቅዱስ ሚካኤል ተከትሎ በታላቅ ግርማ ከሰማይ ሲወርድና ንጉሱ ቴዎዶሲዮስን በሮም መንግስት ላይ ሲያስቀምጠው አይቷል። ከነገሰ 20 ዓመት በኋላም በተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ ስም ታላቅ ቤተክርስቲያንን ሰራ። የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ ቤተክርስቲያን በሚቀደስበት ቀን ኤጲስቆጶሳትን ሁሉ ሰበሰበ፣ ወደ እኔም ላከ። በእርጅና ደካማ ስሆን ወደ እርሱ ሄድኩ። ስለ ስመ እግዚአብሔር በተጋደለ በኃያሉ ምስጉን ሊቀ ሰማዕታት ቅዱስ ጊዮርጊስ ስም የተተከለች ቤተክርስቲያንን በእግዚአብሔር ስም ባረክን። በቀደስንበት ጊዜ ሊቃውንቱ እንደሚገባው ይዘምሩ ነበር። የእግዚአብሔር ወዳጅ ንጉሥ ቴዎዶሲዮስና መኳንንቱ ሕዝቡም ሁሉ ከኛ ጋር ነበሩ። ከመፍቀሬ እግዚአብሔር ንጉሥ ቴዎዶሲዮስና ከሕዝቡም ጋር ከተቀመጥን በኋላ ንጉሱ ቴዎዶሲዮስ የኃያሉ መስተጋድል ሊቀ ሰማዕታት ቅዱስ ጊዮርጊስን መጽሐፈ ገድል እንዲያነቡ አዘዘ። ይህች ዕለትም ወርሃ ሚያዝያ 23 ቀን ነበረችና በታላቅ ጸጥታና እርጋታ አደመጥን። ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ለኃያሉ መስተጋድል ሊቀ ሰማዕታት ቅዱስ ጊዮርጊስ ከሰማዕታት ሁሉ ለዘላለም የሚመስልህ የሚስተካከልህ የለም ሲል ከሰጠው የቃል ኪዳኑ ንባበ ምዕራፍ ሲደርስ ይህ ቃል በእኔ ትሑት ቴዎዶጦስ ዘንድ ከበደኝ። ነገስታት፣ መኳንንት ሹመታቸውን፣ ሀብታቸውን፣ የዚህን ዓለም ክብር ሁሉ ንቀው ስለ ጌታችን ኢየሱስ ክርስቶስ በዲዮቅልጥያኖስ ዘመን ተጋድለዋል። ይህ ንጹሕ ሰማዕት ከእነርሱ ምንኛ የከበረ ከእኒህ ሁሉስ ምንኛ ከፍ ከፍ ያለ ነው ብዬ አደነቅኩ። ቅዳሴም ከተፈጸመና ምሽትም ከሆነ በኋላ ከንጉሱ ቴዎዶሲዮስ ጋር ጸሎት አደረግን፣ ተኛን። ከኛ ማንም ማን አልበላም። ንጉሱ መፍቀሬ እግዚአብሔር ቴዎዶሲዮስም ቢሆን በቅጽረ ቤተ ክርስቲያኑ ውስጥ ከኛ ጋር ተኝቶ ነበር እንጂ። ቤተ ክርስቲያኒቱ የተቀደሰችባት ቀንም በትንሣኤ ዕለት በሚውልባት እሑድ ሌሊት ነበረች። መንፈቀ ሌሊትም በሆነ ጊዜ ጸሎት አድርገን ጨረስን፣ አሜን አልን። ተሰብስበንም የእግዚአብሔርን ድንቅ ነገሮች ስንነጋገር ንጉሱም ከኛ ጋር ተቀምጦ ነበር። ከአበውም አንዱ አእምሮ ወደ ሰማይ ተመሰጠ። ከምድራውያን ወገን ማንም ማን ሊናገረው የማይቻለው ምስጢር ተገለጠለት።
እርሱም በእግዚአብሔር ዙፋን ፊት ቆሞ የብዙ ብዙ የሚሆን አእላፍ መላእክት በመለኮት ዕሩያን የሆኑ ቅድስት ሥላሴን ሲያመሰግኑ አየሁ። ቅዱሳንንም አየኋቸው። እነርሱም በየማዕረጋቸው እየመጡ ለእግዚአብሔር ሰግደው አመስግነው ልመናቸውን ያቀርባሉ። ከዚህ በኋላም በየወገናቸው ይቆማሉ። ቅዱሳኑ ያሉበትን ክብርና ማዕረግ ከሰዎች ማንም ማን ቢሆን ሊናገር አይችልም። ከዚህ በኋላ አንድ ሰው አየሁ። እነሆ በንጉሥ አምሳል የወርቅ ዘውድ ደፍቶ ከውጭ ወጥቶ ወደ ውሳጤ መንጦላዕት ገባ። በዘውዱም ላይ ሰባት አክሊላት ነበሩበት። እርሱ ከፀሐይ ይልቅ እልፍ ጊዜ የሚያበራ ነጭ ፈረስ ላይ ተቀምጦ ነበር። የነገስታት ልብስ ለብሶ ነበር። ለነገስታት የሚገባውን መሳሪያ ሰይፍ ይዞ ነበር። ለንጉሳዊ ክብሩም የሚመስለው የሚተካከለው የለም ነበር። ለሥላሴ ሰግዶ ወደ ውጭ በወጣ ጊዜ ብዙዎች በግራና በቀኝ አጅበው ይከተሉት ነበር። ቅዱሳን ጻድቃን ሁሉ ሲሰግዱለት አይቼ እጅግ አደነኩ። ወደ ቀኝም መለስ ብዬ አንድ መነኩሴ ቆሞ አየሁ። እንደ እግዚአብሔር መልአክም ክንፎች አሉት። በራሱም ላይ መንግስት ዘውድ ተቀዳጅቷል። ከዚህ ዓለም ነገስታት ማንም ማን ያለበሰው ምሳሌ የሌለውን ልብስ ለብሷል። በቀኝ እጁ በትረ ወርቅ ይዟል። ፊቱ ደስታን የተመላ ነበር። ቃላት ክብር አርፎበታል። አባቴ የተመላ ነበር። አባቴ ሆይ በዚህ ታላቅ ክብር ያለህ አንተ ማን እንደሆንክ የሚከብህስ ክብር ምን እንደሆነ ትነግረኝ ዘንድ እለምንሃለሁ ብዬ ጠየቅኩት። እርሱ ግን አቅፎ የጣመዋ ሰዎች ወገን አባ ቡላ ነኝ። የባህሪ አምላክ ኢየሱስ ክርስቶስ የሾመ ጠባቂ ሆይ አመጣጥ መልካም ነው አለኝ። ይህንም ባለኝ ጊዜ በፊቱ ባለሟልነትን ስላገኘው ደስ ብሎኝ ጻድቅ አባት ሆይ ለክብርት ሰላምታ የበቃው ካደረግከኝስ እማልድሃለሁ። አሁን የመጣው እነዚህ የተሰበሰቡት ሁሉ የሚሰግዱለት ይህ ትልቅ ንጉሥ ማን እንደሆነ ትነግረኝ ዘንድ እንደገና እማልድሃለሁ አልኩት። ይህ ንዑድ ክቡር ግን በመንፈሳዊ ደስታ ፈገግ ብሎ እስካሁን አታውቅምን አለኝ። እኔም መልሼ እንደምን አውቃለሁ፣ ፈጽሞ ያለ ዛሬ አላየሁትም አልኩት። እርሱም መልሶ ትላንትና በዚህ ቤተክርስቲያን ስለተመረጠው የእግዚአብሔር ኃያሉ ቅዱስ ጊዮርጊስ በልብህ ስላሰብካት ምክንያት ልብህን ላነጻልህ ነው እንጂ እኔ ለሌላ ነገር አልተላኩም። ነፍስ ሁላ ከስጋዋ በተለየች ጊዜ ስራቸው በመንፈሳዊ ሰሌዳ ተገልጦ የሚታይ ለኃጥእም ቢሆን ለጻድቅ ቢሆን አስቀድሞ ፍጹም የአምልኮ ስግደት ለኛ ቅድስት ሥላሴ ይሰግዳሉ። ኋላ ግን ለወዳጃችን ጊዮርጊስ የአክብሮት ስግደትን ይሰግዱለታል ብሎ ጌታችንና መድኃኒታችን ኢየሱስ ክርስቶስ እንደተናገረ እርሱ ከጻድቃን ሁሉ ይበልጣል። ስለ እግዚአብሔር ቃል በመታዘዝ ሁሉ ሲሰግድለት የምታየው ለዚህ ነው። ጌታችን ኢየሱስ ክርስቶስም እኔ አገልጋዩን ሊያሳፍረኝ በወደደ ጊዜ በቸርነቱ ጎበኘኝ፣ ከዚህ ዓለም ተለየው። በቸርነቱም ወደ ሰማያዊት ሀገር ኢየሩሳሌም ወሰደኝ። ይህንን አንተ የምታየውን ሰማይ ታየሁት። እርሱም የመንግስት ዘውድ ተቀዳጅቷል። በዘውዱም ላይ ዘውድ ተቀዳጅቷል። በዘውዱ ላይም ሰባት አክሊላት አሉበት። ከዘውዱም ላይ ከልዳ ሰዎች በጌታችን በኢየሱስ ክርስቶስ ስም አራት ጊዜ የሞተው ሎዶቅያዊ ኃያሉ ቅዱስ ጊዮርጊስ ይህ ነው የሚለውን ጽሑፍ አየሁ። እኔም ደግሜ በጌታችን በኢየሱስ ክርስቶስ ስም ብዙ መከራ ተቀብዬ ሰባት ጊዜ ሞቻለሁ። ነገር ግን በጌታችን በኢየሱስ ክርስቶስ ስም ብዙ መከራ ብቀበልም ጻድቃንም ሁሉ ሲሰግዱለት አየኋቸው። እንዲሁም በአንድ ቅጽበት የሁሉን ልቦና የሚያውቅ አንዱ እግዚአብሔር ሊቀ መላእክት ቅዱስ ሚካኤልን ወደ እኔ ላከው። ወዳጄ ቡላ ሆይ የሁሉ ፈጣሪ እንዳዘዘ መንፈሳዊ ሰላምታ ከመስጠት ስለምን ዘገየ አለኝ። እኔም በልቦናዬ ያለውን ነገርኩት። ያን ጊዜም ተሸክሞ ወደ ታማኙ አባ ኖብ ወሰደኝ። አባ ኖብም መነኩሴና ታላቅ ተጋድሎንም ፈጽሞ ሰማዕትነትን የተቀበለም ነው። መልአከ እግዚአብሔርም ሊቀ መላእክት ቅዱስ ሚካኤልም የእግዚአብሔርን ትእዛዝ አትተላለፍ፣ አንተ ራስህ ስለ እግዚአብሔር ስም ብለህ ይህንን ተጋድሎውን በፈቃድ አድርገሃልና የከበረ ሊቀ ሰማዕታት ቅዱስ ጊዮርጊስ ግን በምሳር፣ በመጋዝ፣ በችንካር፣ በእሳት ሁለት አፍ ባለው ሰይፍ ከአራዊትም ይልቅ ከከፋ ነገስታት ይህንን ሁሉ መከራ ተቀበለ። ወዳጄ ሆይ 21 ጊዜ ከጭፍሮች አንዱ መጥቶ ናውጣ ንጉሥ ይጠራሃል ቢልህ በቤቱ ውስጥ ለሚጋደል ባህታዊ እንደ 70 ዓመት ያህል ይሆነዋል ብዬ እነግርሃለሁ አለኝ። ይህንንም በሰማው ጊዜ ይቅር በለኝ ብዬ ለሊቀ መላእክት ቅዱስ ሚካኤል ሰገድኩ። ሰማዕትነትን ከምንኩስና አስተባብሮ ለያዘ ቅዱስ አባ ኖብም ሰገድኩ። ከእነርሱ በእኔ ደስ አላቸው። ፈጥኜም ወደ ቅዱስ ጊዮርጊስ ሄጄ ሰገድኩለት። ይኸውም የኢየሱስ ክርስቶስ ንጹሕ ሰማዕት ኃያሉ ጊዮርጊስ ነው። አሁንም ክርስቶስ የሾመ ታማኝ መምህር ልቦናህን አንጻ፣ የድል አክሊልን ከተቀበሉ ሰማዕታት ሁሉ ቅዱስ ጊዮርጊስን የሚመስለው የለምና አለኝ። አባ ቡላ ሲያነጋግረኝ የክርስቶስ ወታደር ቅዱስ ጊዮርጊስ ወደ እኔ መጣ። ፊቱ ከፀሐይ ሰባት እጅ ያበራ ነበር። ሰላምታ ሰጠኝ፣ ደስም አለኝ። ወደ እንቆራ ሀገርህ በተመለስክ ጊዜ መጥቼ ካንተ ጋር እኖር ዘንድ ቤተክርስቲያንን ስራልኝ። እስከ 9 ዓመት ከ10 ወር ድረስ ወደዚች ቅድስት ሀገር ትመጣለህ አለኝ። ይህንን ባለኝ ጊዜ ከራእይ ነቃው። ንጉሱና 12ቱ ጳጳሳት ግን የኤጲስቆጶሱን ፊት በብርሃን ተሞልቶ ባየሁት ጊዜ ታላቅ ራእይ እንዳያወቁ ያየው ምን እንደሆነ እንዲነግራቸው ጠየቁት። ልቡም በረጋ ጊዜ የተገለጠለትን ድንቅ ምስጢር ሁሉ ገልጾ ነገራቸው። እነርሱም እጅግ አደነቁ። በሰሙት ድንቅ ነገርም የኃያሉ ቅዱስ ጊዮርጊስን አምላክ እግዚአብሔርን አመሰገኑ። ከዚህም በኋላ ንጉሱ መልሶ እግዚአብሔር የማይገባኝን እኔ በሮም መንግስቱ ዙፋን ላይ ባስቀመጠኝ ቀን ቅዱስ ጊዮርጊስ ከሰማይ ሲመጣ አየሁት። በነጭ ፈረስ ተቀምጦ በቀኝ እጁ የወርቅ ጦር ይዞ ሊቀ መላእክት ቅዱስ ሚካኤልም በፊት በፊቱ ይሄድ ነበር። በራሱም የወርቅ ዘውድ ደፍቶ አየሁት። በዘውዱም ላይ አክሊላት ነበሩበት። ከፀሐይ 7 እልፍ ጊዜ በልጦ ያበራ ነበር። ወደ እኔም መጥቶ ደስ አሰኝቶ እጄን ይዞ በመንግስቱ ዙፋን ላይ አስቀመጠኝ። ከሰፈርም ከሰራዊቱም ፊት ለፊት ሊያዩት የታደሉት ብዙዎች ናቸው። በተቀደሰችው ቤተክርስቲያንም ውስጥ አይቼዋለሁ። የነፍሴም መድኃኒት ነግሮኛል። ይህንንም በነገረኝ ጊዜ እግዚአብሔርን አመሰገንኩ። ሰማዕቱ ቅዱስ ጊዮርጊስም አከበርኩት አለ። ከዚህም በኋላ ያ ኤጲስቆጶስ ወደ ሀገሩ ሄዶ በእግዚአብሔር ስም ለሊቀ ሰማዕታት ቅዱስ ጊዮርጊስ መታሰቢያ ደስ የምታሰኝ ቤተክርስቲያንን ተከለ። ከሞቱም በፊት በእጁ ቀደሳት። በኒቅያ ከተሰበሰቡት ከ318 ኤጲስቆጶሳት አንዱ ይህንም ራእይ ያየና ይህንንም መጽሐፈ ገድል የጻፈልን 75 ዓመት በኤጲስቆጶስነት ተሾሞ እግዚአብሔርን ያገለገለና የ118 ዓመት ሰው ሆኖ ወደ አምላኩ እግዚአብሔር የተጠራ ሊቀ ጳጳስ አባ ቴዎዶጦስ ነው። የተወደዳችሁ ወንድሞች እህቶች ሆይ ኃያል ጽኑ ተጋዳይ ለሆነው ሊቀ ሰማዕታት ቅዱስ ጊዮርጊስ እግዚአብሔር የሰጠውን ክብር ታውቁት ዘንድ ይህንን ነገርናችሁ። ዛሬ በመላው ዓለም ወዳጆችን በዓሉን የሚያደርጉለት እርሱ ነው። ሌላው ክብሩና ሰማያዊ ማዕረጉ ግን በታላቁ ንጉሥ ክርስቶስ ሀገር ሰማያዊት ኢየሩሳሌም አለ። አሁንም የተባረካችሁ ወንድሞች እህቶች ሆይ እንግዲህ ሊቀ ሰማዕታት ቅዱስ ጊዮርጊስ በእግዚአብሔር ዘንድ ባለሟል እንደሆነ ወደ ቅድስት ሥላሴ መንበርም ቀርቦ ለኃጥአን ሁሉ ዘወትር እንዲማልድልን በእግዚአብሔር ዘንድ ይህንን ያህል ባለሟልነት እንዳለው አውቀን እኛ ግን እርስ በርሳችን እየተወደድን ለድሆች ለእንግዶች እየመጸወትን አማላጃችን እናደርገው። ኃያሉ ሊቀ ሰማዕታት ቅዱስ ጊዮርጊስ በጌታችን ፊት ለሁላችን ይማልድልን ዘንድ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስም ይቅር ይለን ዘንድ ኃጢአታችንን የሚያስተሰርይልን ዘንድ በተሰበሰቡት ወገኖቻችንም ላይ ታናሹንም ታላቁንም ሕፃናቱንም ሽማግሎችንም ባልቴቶችንም ልጃገረዶችንም ይባርክልን። ይህንን መጽሐፈ ገድሉን የሰበሰበውንም በደላችንን ስህተታችንን ደምስሶ ዘመናችንን ከመፈጸሙ አስቀድሞ በጎ ስራን ለመስራት ይረዳን ዘንድ በንጽህና የምንለምነውን ጌታችንና መድኃኒታችንን አምላካችንን ኢየሱስ ክርስቶስን ከተወደደ ንዑድ ክቡር ወዳጁ ሊቀ ሰማዕታት ቅዱስ ጊዮርጊስ የበረከቱ ተካፋይ ያድርገው። ወንድሞቻችን ሆይ ለእናንተም ያዘናችሁበትን ይሙላላችሁ፣ ልጆቻችሁን ያሳድግላችሁ፣ ባልቴቶቻችሁንም ይርዳላችሁ፣ መንገደኞቻችሁን በሰላም ይመልስ፣ የሹማምንቱን ልብ በእናንተ ላይ ያራራ። ለብዙ ዓመታት ለረጅም ወራት እየመላለሰ ለዚች ቀን ያደርሳችሁ፣ ኃጢአታችሁን ሊያስተሰርይላችሁ፣ በደላችሁን ሊያርቅላችሁ፣ ነፍሳዊ ስጋዊ ደዌያችሁን ሊፈውሳችሁ፣ የቅዱስ ስጋውን ክቡር ደሙን ለመቀበል ያብቃችሁ። አባቴ የባረካችሁ ዓለም ሳይፈጠር ለእናንተ የተዘጋጀውን መንግሥተ ሰማያት ትወርሱ ዘንድ ወደ እኔ ኑ የሚል የደስታን ቃል ያሰማችሁ። የደስታ ቃል የሰማችሁ አምላክን በወለደች ርኅርኅተ ልብ እመቤታችን ቅድስት ድንግል ማርያም እና አብያተ ጣዖታትን በዘጉ የከሃዲያንን ልብ በትምህርታቸው ንጹሕ ባደረጉ ቅዱሳን ሐዋርያትና በጻድቃን በሰማዕታት ሁሉ ዳግመኛም ከአዳም ወገን በበጎ ምግባራቸው እግዚአብሔር አምላክን ደስ ባሰኙት ሰዎች ሁሉ አማላጅነት እግዚአብሔር ይቅር ይበለን ዛሬም ዘወትርም ለዘላለሙ አሜን። ሊቀ ሰማዕታት ቅዱስ ጊዮርጊስ ተጋድሎን በፈጸመ ጊዜ እኔ አገልጋዩ ሶቅራጥስ በተጋድሎ መከራው ሁሉ ጌታዬ ቅዱስ ጊዮርጊስን እከተለው ነበር። ስለ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ስም የተቀበለውን መከራ ሁሉ በዓይኔ ያየሁት በጆሮዬ የሰማሁት ጻፍኩ፣ የሰማሁትን ጻፍኩ። በጻፍኩትም ላይ ሳልጨምር ሳላጎድል እንዳልጨመርኩ በሙታንና በሕያዋን ላይ በሚፈርድ እግዚአብሔር አምላክ ያውቃል። ይህንን መጽሐፈ ገድሉን አነሳስቶ ላስጀመረንና አስጀምሮ ላስፈጸመን እግዚአብሔር ምስጋና ይድረሰውና የድል አድራጊው ኃያል መስተጋድል ሊቀ ሰማዕታት ቅዱስ ጊዮርጊስ አማላጅነቱ በእኛ ላይ አድሮ ይኑር ለዘላለሙ አሜን። የሊቀ ሰማዕታት ቅዱስ ጊዮርጊስ ይህ መጽሐፈ ገድሉን በቁስቆኖስ አውራጃ በቆስጠንጢሎስ ወደብ ጽፌ በመንገድ ሳለን ጨረስኩ። በቁስጥንጢሎስ ወደብ ጽፌ በመንገድ ሳለን ጨረስኩ። ይኸውም የጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ አገልጋይ ጌታዬ ቅዱስ ጊዮርጊስ ሰማዕትነቱን ፈጽሞ ባረፈባት በጽር ቋንቋ ጵልፊዮስ የተሰኘ ወርሃ ሚያዝያ በባተ በ23ኛይቱ ዕለተ ዓርብ በ9 ሰዓት ነው። አሜን። ይህ መጽሐፈ ገድሉም የሊቀ ጳጳስ አባ ሚካኤል ደቀ መዝሙር በነበረ አባ ጊዮርጊስ በተሰኘ ታናሹ አባ ሚካኤል አንደበት ከአረቢ ወደ ግዕዝ ተተረጎመች። ከግዕዝ ወደ አማርኛ የተተረጎመውም የጻፈውን ያጻፈውን የጸለየውን የሰማውን ሁሉ በሊቀ ሰማዕታት ቅዱስ ጊዮርጊስ አማላጅነት ቸሩ ሕያው አምላካችን እግዚአብሔር ይጠብቃቸው ለዘላለሙ አሜን። ተአምር ዘወርሃ ግንቦት። ጸሎትና በረከቱ ለዘላለም በእውነት ከሁላችን ጋር ይሁንና ኃያልና መስተጋድል ገባሬ መንክራት ሊቀ ሰማዕታት ቅዱስ ጊዮርጊስ ያደረገው ተአምር ይህ ነው። በዚያች ብባ በምትባል ሀገር ሊቀ ሰማዕታት ቅዱስ ጊዮርጊስን የሚወድና የሚያከብር እስታዳር የሚባል አንድ አማኒ ሰው ነበር። በየዓመቱም በሀገረ ልዳ የቅዳሴ ቤቱና ሰማዕተ ኢየሱስ ክርስቶስ ሆኖ አንገቱን ለሰይፍ የሰጠበትን የቅዱስ ጊዮርጊስን በዓል ያከብራል። ስለዚህም የሰቡ ፍሪዳዎችን፣ ብዙ በጎችን፣ ማርና ዳግመኛም የምግብ አይነቶችን፣ ጣፎችን ለበዓልም የሚያስፈልጉትን ሁሉ እያዘጋጀ ያቀርባል። እርሱ በስራው ሁሉ በሊቀ ሰማዕታት ቅዱስ ጊዮርጊስ ይታመናልና። ስለዚህ ተግባሩ ጓደኞቹ አረማውያን ቀኑበት። በዚች ሀገር ላይ ክርስቲያኖችን አጥብቆ የሚጠላ አንድ ሀገረ ገዢ ነበር። ጓደኞቹ ወደ ገዢው ሄደው ሊቀ ሰማዕታት ቅዱስ ጊዮርጊስን በዓል እንዳያደርግም ከሰሱት። ሀገረ ገዢውም አረማውያን የሰማዕታትን በዓላት ማክበር ተገቢ አይደለም ሲል ያዘዘውን የቅዱስ ጊዮርጊስን በዓል ከመድረሱ 3 ቀን በፊት ነበር። በዚያን ጊዜም ፈጽሞ በመቆጣት ደብዳቤ ጽፎ አትሞ እንካ ይህን የመልእክት ደብዳቤ ይዘህ ትርጓሜውን አሸናፊ የሚባል አልቂራ ሂድ። በውስጧም ትርጓሜው የቤተ ንጉሥ አዛዥ በሚል በንጉሱ የስታድር አድራሻ የተዘጋጀ ነበር። እርሱ ወዳዘዘው ቦታ እንጂ መልእክቱን ሳያደርስ ወደ ሌላ ቦታ እንዳይሄድ ተከታትለው ይጠብቁት ዘንድ ከእርሱ ጋር አብሮ የሚሄዱ ሰዎችም ትእዛዙን ተቀብለው ወጡ። ከከተማም ውጭ በደረሱ ጊዜ በአንድ የዘንባባ ዛፍ አጠገብ ሆኖ ጊዮርጊስ ሆይ ስለ ባህል መታጎል ተመልከት እያለ ጸለየ። በዚህችም በዓል ዕለት ኃያሉ ሰማዕት ቅዱስ ጊዮርጊስ በነጭ ፈረሱ ተቀምጦ ተገለጸለትና አይዞ አትፍራ ብሎ እጁን ይዞ ከእርሱ ጋር በፈረሱ ላይ አስቀምጦ እንደ ዓይን ጥቅሻ ከእልቅሃራ ሀገር አደረሰው። በአስተዳደር ቤት ደጃፍ ካወረደው በኋላ ሂድ ግባና ወደ እሱ የተላከበትን ደብዳቤ አድርስ፣ እሱም መልሱን ጽፎ ይሰጥሃል። እኔ እስክትመጣ ድረስ እዚህ ቆሜ እጠብቅሃለሁና ፈጥነህ ወደ እኔ ተመለስ አለው። ያም ሰው ወደ ቤት ገብቶ የመልእክቱን ደብዳቤ ለቤተሰቡ ሰጠ። እነርሱም ወደ ጌታቸው ባቀረቡት ጊዜ በደስታ ተቀብለው የመልሱን ደብዳቤ ጽፎ ሰጥቶ ተመለሰ። ፈጥኖ መጥቶም ሊቀ ሰማዕታት ቅዱስ ጊዮርጊስን በነጭ ፈረሱ ላይ እንደተቀመጠ በበራፉ ላይ አገኘው። በዚህ ሰዓትም በነጭ ፈረሱ ላይ ከእርሱ ጋር አስቀምጦ ወደ ሀገሩ ወስዶ ቀድሞ ከእነርሱ ከጠባቂዎቹ ተለይቶ ካገኘው ከዘንባባው አጠገብ አውርዶት ወደ ቤትህ ሂድ፣ እንደ ልማድህም ዝክረ በዓሌን አድርግ አለው። ያም ሰው በፍጹም ደስታ ወደ ቤቱ ሄዶ ለበዓሉ ዝግጅት የሚያስፈልገውን ሁሉ ኤጲስቆጶሱ ከቀድሞ ይልቅ አስበልጦ ሰጠው። አስቀድሞም የከሰሱት እኒያ አረማውያን ወደ ክፉ መኮንን ፈጥነው ሄደው እነሆ ያ የላከው ሰው በአንተ ላይ ተዘባበተብህ፣ ሂድ ወደተባለበት ሳይሄድ ቀርቶ የተወደደ የቅዱስ ጊዮርጊስን በዓል ለማክበር ይዘጋጃልና አሉት። መኮንኑም ተቆጥቶ ጠርቶ እንዴት አበልከኝ አለው። ሰውየውም ሄጄ የመልእክቱንም ደብዳቤ ወደ ላከኝ አድርሻለሁ፣ እነሆ የመልእክቱንም የመልስ ጽሑፍ ይዤ መጥቻለሁ ብሎ የጽሕፈቱን ደብዳቤ ሰጠው። ተቀብሎም ባነበበው ጊዜ ልክ እርሱ ጽፎ በላከበት ዕለት እንደተጻፈ ሆኖ አገኘው። እጅግ አድንቆም ይህ መንገድ እጅግ ሩቅ 3 ቀን የሚያስኬድ ነውና ይህ ሰውዬ በአንድ ጊዜ እንዴት ደርሶ ሊመለስ ቻለ ብሎ ይህ ክፉ መኮንን ታላቅ ፍርሃትም አደረበት። ኤጲስቆጶሱንም ጠርቶ በየዓመቱ ሁልጊዜ የቅዱስ ጊዮርጊስ ዝክርን የሚያስፈልገውን ሁሉ አሟልቶ ለቤተ ክርስቲያኑ ሰጠ። የሀገሩ ሰዎች ግን ይህንን በሰሙ ጊዜ ፍርሃት መላባቸው። የሊቀ ሰማዕታት ቅዱስ ጊዮርጊስ ጸሎቱ በረከቱ ከሁላችን ጋር ትሁን ለዘላለሙ አሜን። በአማላጅነት የሚታመን ባለደብዳቤውን ጌታዬ ወደ ንጉሥ እስትዳር በላከው ጊዜ 3 ቀን የሚያስኬደውን በአንዲት ሰዓት እንዲጓዝ ያደረስከው ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ አምላክህና አምላኬ ኢየሱስ ክርስቶስ እንዲህ ታደርግ ዘንድ ስልጣንን ሰጥቶሃልና ከበደል ከርኩሰት ጎዳና በረድኤትህ ትጠብቀኝ ዘንድ እለምንሃለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ስንክሳር ዘወርኀ ግንቦት 23። በዚህች ዕለት የምስራቃዊው ያዕቆብ መታሰቢያ ነው። በረከቱም ከኛ ጋር ትኑር ለዘለዓለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 23 በዚች ቀን ሐዋርያው ቅዱስ ዮልዮስ አረፈ። የዚህም ቅዱስ ትውልዱ ከይሁዳ ነገሥት ከእስራኤል ልጆች ከቤተ ገብርኤል ነው። የክብር ባለቤት ጌታችን ኢየሱስ ክርስቶስም መረጠው። ከ72ቱ አርድእትም የተቆጠረ ሆነ። የመንፈስ ቅዱስንም ሀብት ከሐዋርያት ጋር ተቀበለ። ከእርሳቸውም ጋር ታላቅ መከራ ደርሶበታል። ከዚህም በኋላ ሐዋርያት በአንብሮተ እድ ኤጲስቆጶስነትን ሾሙት። ከአድራኒቆስ ጋር በአገሮች ውስጥ እንዲሰብክ ላኩት። አድራኒቆስም በአለፈው ዕለት ባረፈ ጊዜ ይህን ቅዱስ ዮልዮስ ገንዞ ቀበረው። ከዚህ በኋላም ከእርሱ እንዳይለይ ወደ እግዚአብሔር ጸለየ። በማግስቱም ዛሬ አረፈ። እነሆ የከበረ ሐዋርያ ጳውሎስም እኒህን ሐዋርያት በሮሜ ክታቡ እንድራኒቆስንና ዮልዮስን ሰላም በሏቸው ሲል አስታውሷቸዋል። ለእግዚአብሔር ምስጋና ይሁን። እኛንም በአባቶቻችን ሐዋርያት ጸሎት ይማረን፣ በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት ሰማዕታት የሆኑ የአንሲያ ከ72ቱ አርድእት የአንዱ የአፍሮዲጡ፣ የዮልያና፣ የቀሲስ ታኦድራጦስ፣ የጳጳስ ተሮስ፣ የዮልያኖስ፣ የእናቱ የእስክንድርያ የሆኑ የኢስድሮስ፣ የሚስቱና የ2 ወር ልጇ እኔ ከእናቴ ጋር ክርስቲያን ነኝ ብሎ የተናገረና ዲዮቅልጥያኖስ የገደላቸው ለእነርሱም ማህበር መታሰቢያ ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በእኒህ ቅዱሳን ሰማዕታት ጸሎት ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።